አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ቻናል የቤተሰቦች ሰላም በያላችሁበት፣ ኢንሻአላህ ካሁን በኋላ በአዳዲስ ቪዲዮዎች እገኛለሁኝ። ለዩቱብ አዲስ የሆናችሁ ደግሞ like፣ subscribe ማድረጋችሁን አትርሱ። አንድ ታሪክ ላካፍላችሁ ብቅ ብያለሁ። ሴት እህቶች ሆይ አግቡ ይላል የጽሁፉ የታሪኩ ርዕስ ማለት ይቻላል። ዛሬ አንድ ታሪክ ላካፍላችሁ ወደድኩ። ምን መሰላችሁ እህቶቼ፣ እኔ ትዳር በ17 ዓመቴ ወደ መጨረስ ላይ ሳለሁ ነው የመሰረትኩት። እናም ያኔ የእኔ ትልልቆች አንቺ የትናንትና ኩብራ ምነው ቸኮልሽ? ተረጋጊ፣ በዛ ላይ አሁን ከመረጥሽ የተሻለም ልታገቢ ትችያለሽ እያሉ ብዙ አሰቃዩኝ። ከቤተሰብ ጀምሮ የእኔም በልጅነት ትዳር መመስረት የደገፈ የለም። ነገር ግን ለምን አትለምድም ልጅ ናት ብዙ ነገር እያሉ ጓደኞቼ እንዲሁም ብዙ የማውቃቸው እህቶቼ የሚመጣላቸውን ትዳር በመመለስ ነገ የተሻለ ይመጣል በማለት በማማረጥ ኖሮ እድሜ ቁሞ አይጠብቅምና እድሜያቸውም እየገፋ በፊት የነበረው የሚንጋጋው የትዳር ጥያቄም እየቀዘቀዘ ሄደ። ግማሾቹ ትዳርን በጣም የሚማረጡበት ምክንያታቸው ትዳር የያዙ ጓደኞቻቸው አንዳንዶች ፍቅር በጎደለበት አለመተማመንና መቀናናት ከባድ ጭቅጭቅ ውስጥ የሚኖሩ ጓደኞቻቸውን በማየት ነበር። የእኛም እንደዚህ ይሆናል ብለው በማሰብ ግን በመልካም ሕይወት የምንኖረውን ለማየት አልታደሉም ነበር። ይህ በእንደዚህ እየቀጠለ ቀናቶች ሳምንት ሳምንት፣ ወራቶች ወራቶች፣ ዓመታት ሆነው ሲቆዩ ያ ያማረጡለት የነበረው ዘመን ያ ተፈላጊ ነን ብለው የሚያስቡበት ዘመን ወደ ኋላ ቀርቶ ዛሬ ያ ጊዜ 100% ማለት ይቻላል ጸጥ ሲል ልዳማ እና ጅራት በስተኋላ ሆኖባቸዋል። ዛሬ ላይ የትዳር ጥያቄ ከመጣ አያቅማሙም ምንም ይሁን ምን። እኔንም ዛሬ አውፍቶ ሌላ በይን ያኔ ህይወትሽን ለማበላሸት ስንመክርሽ ነበር፣ አንቺ ነሽ ያወቅሽበት፣ በወጣትነት አይንሽን በአይንሽ አየሽ፣ እድለኛ ነሽ ይሉኝ ጀመር። ያኔ የእነርሱን ምክር ብሰማ ዛሬ የምኖረውን ህይወት አላህ ብቻ ይወቀው ትላለች። ይህ የሆነው ለምን ይመስላችኋል? መልሱን ለእናንተ ትቼዋለሁ። ስለዚህ እህቶቼ ትዳር የአላህ ስጦታ ነው፣ ይታደሉታል እንጂ አይታገሉትም። እና ዛሬ የነበራችሁበት የወጣትነት የተፈላጊነት ጊዜ ነገ የለም። እናም እድሜያችሁን ወጣትነታችሁን ተጠቀሙበት። ፍቅርም ደስ የሚለው በወጣትነት ነው። አሁን ላይ አብዛኛዎቻችን እህቶቻችን እድሜያቸው ከ23 በላይ ነን። ያለ መዋሸት የእህትነቴን ግዴታ ተወጥቻለሁ። ልብ ያለው ልብ ይላል። ብዙዎች በጥቅም እየታወሩ እና አሁን ባሉበት ሁኔታ ነገም ይኖራል ብለው የሚያስቡ ይሄን ሀሳቤን አይቀበሉኝም። ግን አላህ ከ100% ለአንድ ሰበብ ያድርግልኝ ዘንድ እማጸነዋለሁኝ ትላለች። አንዲት እህታችን የእሷን ታሪክ ነው ያካፈለችን እና በዚህ እናንተም ብዙ ነገር እንደወሰዳችሁበት ተስፋ አደርጋለሁኝ። ትላንትና ትላንትና ሄዷል፣ ዛሬን እየኖርን ነው። ነገን ደግሞ አላህ ሱብሓነሁ ወተዓላ ነው የሚያውቀው። በተቻለን መጠን ጊዜያችንንም እድሜያችንንም ብንጠቀምበት እላለሁኝ። ከዚህም በመቀጠል ጥርጣሬ ሙሉ በሙሉ ልንተው አልታዘዝንም። እንዲሁም ባገኘነው ነገር ሁሉ ጠርጣሪ ልንሆንም አልታዘዝንም። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና። ሱረቱል ሁጁራት 12ኛው አያ። ልብ እንበል፣ አላህ ከጥርጣሬ ብዙውን እንጂ 100% ተው አላለንም። ስለዚህ ግልጽ በሆነልን ነገር እንጂ ግልጽ ባልሆነልን ነገር ቶሎ ብለን በጥርጣሬ መፈረጅ የለብን። ከዚህ በመቀጠል ኢንሻአላህ አንዳንድ የተለያዩ ቪዲዮዎችን እንዲሁም ትርካዎችን ይዤላችሁ እመጣለሁ ካሁን በኋላ በኢዝኒላ ማለት ነው።
ቪዲዮውን ከወደዳችሁት ደግሞ share አድርጉልኝ፣ subscribe አድርጉኝ፣ like አድርጉ ማለት ነው። Comment ላይ አስተያየታችሁን እንዴት እንደሆነ የምትፈልጉትን ነገሮች በሙሉ comment ላይ አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። جزاكم الله خير። والسلام عليكم ورحمة الله وبركاته።